ለሰፈሩ አዲስ ነብዬ ነው ጫና አድርጌ ያልጨፈለቅኩ ይመስለኛል። ጓደኞችህ መልካም ነገር አይመኙልም መሰለኝ። ስለ እኔ ማንነት አልነገሩ?
ከበቂ በላይ ሰምቻለሁ። ምናልባት ማንነት ፍርሃት ቢጤ ስላልጫረብኝ ሊሆን ይችላል።
ስማኝ፣ ወንድ ልጅ ታሪክ ይጽፋል እንጂ ታሪክ አያወራም። ማንነቴን አንተ ላይ ጽፌ እንድትፈራኝ ሳይሆን እንድታመልከኝ አደርግሃለሁ።
ጥሩ። ለምትጽፈው ታሪክ ግብዓት የሌላ ሰውን ታሪክ ለማንበብ አይምሮን ክፍት ካደረግከው የተሻለ ድርሰት ይወጣል።
ሲምባ በእናትህ ና፣ ቶ ቶ ቶ ና እንሂድ፣ ና እንሂድ።
ቆይ አንተ ግን መቼ ነው ሰው የምትሆነው?
አዎ አታካብድ። ምን እንዲሆናል ብዬ አስቤ አይደለም። ደግሞ ማሽን ማበላሸት በእኔ አልተጀመረም።
ደግሞ መልስ ትመልስልኛለህ እንዴ ደነዝ? ያንን የሚያክል ትልቅ የጥፋት አጥፍተህ ትንሽ እንኳን አታስብም?
ቆይ እኔ አንተ ያንን ሁሉ ጣውላ ስታበላሽ ተቆጥቼ አውቃለሁ?
ሰውዬ ጣውላና ማሽን ለይሽ።
ሀሩን እየመጣ ነው።
ለጥፋት ሁሉ ሀሮንን መሸሸጊያ አታድርጎሽ። በዚህማ መቼም አንፋታም። እንቀጥላታለን።
እንጨት ቤት ሳጣችሁ እዚህ ትሆናላችሁ ብዬ ነው የመጣው። ምን ነው ስራ የለም እንዴ?
ስራማ ሞልቷል። አንዳንድ አሲዳም እጆች እያሉ ቤት በኩል እንስራኛ።
ለማንኛውም አመጣጤ ቅድም ስሜታዊ ሆኜ በዛ ልክ ስለተናገርኳችሁ ይቅርታ እንድታረጉልኝ።
ኧረ እኛ ቂም አልያዝንብህም።
አዎ አሮን፣ ንዴት ውስጥ ሆነ የተናገርከው ንግግር ስለሆነ ያን ያክል እንኳን ቂም አልያዝንም።
ሀሩን የሚያስጨንቅ ነገር እንዳለ ይሰማኛል።
ልክ ነው። የሆንከውን ነገር እኮ ብትነግረን ቢያንስ እኛ መፍትሄ አናጣም። አንተም እኛን እንደ ሩቅ ሰው እኮ ነው የምታየን።
የሆነ ቀን መንገር አይቀርም። ለአሁን ግን ይህን ማድረግ በጣም ይከብደኛል። መሄድ አለብኝ።
በቃ እኛም የምናገኘው ሰው አለ፣ ስንጨርስ እንመጣለን።
አመመህ እንዴ?
ደህና ነኝ።
ለምንድን ነው ለእኔ ስትል ይህን ያህል ችግር ውስጥ የገባኸው?
አቅልሌው፣ ያን ያክል ከባድ አይደለም።
ግን እኮ አታውቅኝም።
ሰውን ለማገዝ የግድ ያን ሰው ማወቅ አይጠበቅብህም።
ለእኔ ብሎ ችግር ውስጥ የገባ እሱ ካየ ቆይቻለሁ። አመሰግናለሁ። ለምን ጎዳና ወጣ? ከቤት ተጣልተህ ወጥተህ ነው?
አው ተጣልቼ ወጥቼ ነው። እባክህ።
ይኸውልህ ይህ ቦታ ለአንተ አይሆንም፣ ተመለስ።
አታስብ። ረሃብና ጥማቱ እንደሆነ ለምጄዋለሁ። በይፋ ጎዳና ባልወጣም በደንብ አጣጥሜዋለሁ።
ደረቅ ቢጤ ትመስላለህ። እኔ ለአንተ ብዬ ነው። እዚህ ብትሆን ከአንተ በላይ ለእኔ ነው ደስታው።
አልገባኝም። እንዴት ሆኖ ለአንተ ጥሩ የሚሆነው?
እዚህ በቆየባቸው ወራቶች እንደ ዛሬ ዱሎችን ትካፈለኛለህ። ከዛም ዱሎ ሲበዛብህ ሳትፈልግ ወደ ቤት ትመለሳለህ።
ነገርኩህ እኮ በምንም ታምር ወደዛ ቤት አልመለስም።
ጥሩ እንግዲያውስ ከዚህ በኋላ የጎዳናትን በደንብ አለማመድሻለሁ። ፍቅር እባላለሁ። የአንቺ አስጎብኝ ነኝ።
ለምንድን ነው ቆይ እስከ ዛሬ ከአይምሮ የራቁ ትውስቶች በተደጋጋሚ እየመጡ የሚበጠብጡ? ለምንድን ነው እንድረጋጋ እድል የማይሰጡኝ? ሀሩን መረጋጋት አለብህ። አዎ ትንፋሽህን ዋጥ አድርገህ የፊትህን ማለም አለብህ።
አይዞሽ አይዞሽ። ባይሆን አንድ ነገር እናዋራሽ ማራ።
ለምን ጉዳይ?
እዛች ዛፏ ስር እንሂድ።
እሺ ይቻላል ይቻላል።
መቼ ነው ግን አንቺ እንደ ሴቶቹ ቡና አፍልተሽ ቤት የምትጠሪኝ? በቃ እድሜ ልክሽን ሙያተኛ ነኝ እያልሽ እኮ አደነቋቁርሽን።
አይዞ አንድ ቀን ትገባላችሁ።
ሲበዛ ሚስጥረኛ ነገር ነሽ።
ሄኒ ግን ዛሬ ምን ሆነሃል? የሆንከው ነገር አለ እንዴ?
ምንም አልሆንኩም።
አይ የሆነ ነገርማ ሆነሃል። ወይስ ከቴዲ ጋር ተጣላችሁ?
ምን ባክሽ፣ ቺኩ ወደ ውጭ ሄዳበት እኮ።
እና ታዲያ ምን ችግር አለው?
ያው በቃ አንዱ ባለ ሀብት ብልጭልጭ አሳይቶ በዛው እንዳያስቀርብኝ ነው።
ማራ ብነግረው ብነግረው መች ይሰማል? ይኸው ቀኑ ሙሉ ፊቱን ዘብዝፎ እኮ ስንትና ስንት ስራ እንዳበላሸብኝ።
ይኸውልህ ሄኖክ፣
ኧረ ሴቶቹን ሁሉ እንደራስሽ እያየሽ በእናትሽ የማይመስል ተስፋ እንዳትሰጪ።
ልክ ነው እባክሽ። ሴት ልጅ እስካለሽ ነው የምትኖረው። እሷ እናቴ ወደ ተሻለ ሀገር፣ ወደ ተሻለ ውበት፣ ወደ ተሻለ ሀብት ሄዳለች።
እና ታዲያ እንዴት ነው ከዛ ሁሉ አመት በኋላ ተመልሰ የኔ የምትሆነው?
ይኸውልህ ሄኒ፣ ይሄ አንተን አይመለከትም። ይሄ የእሷ ግዳጅ ነው። አንተ በዚህ ነገር ላይ መወሰን ምንም አይነት ስልጣን የለህም።
አልገባኝም።
እሷን ቀጥራት አንተ ጋር እስከምመጣ ድረስ የምትመጣበትን ታክሲ፣ የሚያጋጥሟትን ሰዎች፣ የምትለብሰውን ልብስ ተቀምጠ አንተ መገመት ትችላለህ?
አልችልም።
በጣም አሪፍ። እሺ፣ ለምሳሌ አይኗን ስትጨፍን ህልሟ ምን አይነት ሊሆን እንደሚችል መገመት ትችላለህ?
አላውቅም።
ለምን? ስለማትችል። የእሷን ተፈጥሮ አንተ መወሰን፣ መገመት፣ መኖር ስለማትችል። ይኸውልህ አንተ አንተን እንጂ እሷን መሆን አትችልም።
ይሄ ታዲያ ከምናወራው ነገር ጋር ምን ያገናኘዋል?
ያገናኘዋል። ይኸውልህ ሄኒ፣ ይሄ የእሷ ግዳጅ ብቻ ነው። አንተ የራስህን ግዳጅ ተወጣ ተወጣ።
እና እሷ እስክትመለስ ድረስ ለ5 ለዓመታት ያለ ሴት ልቆይ ነው? ኧረ አትቀልጂ በእናትሽ።
5 ዓመት እኮ በጣም ትንሽ ነው። ያዕቆብ እኮ ራሄልን ለ14 ዓመታት በትዕግስት ጠብቋታል።
እሱን ተይውና ማራ፣ አንድ ማውራት ያለብን ነገር አለ። ማራ ምን አመመሽ እንዴ?
በኋላ እናወራለን።
አሮን፣ እንዴት ነህ አሮን?
እንዴት ናችሁ?
ምን ተገኝቶ ነው ቤቱን ፏ አደረግከው?
ያው ጥሩ ለማሰብ ጥሩ አካባቢ የግድ ነው ብዬ ነው። እንዴ ሄና፣ ኩርፊያ ያለቀቀህም እንዴ?
እባክህ ባንተ አይደለም፣ በሌላ ጉዳይ ቆዝሞ ነው።
በምን ጉዳይ?
ተወው እባክህ እሱን። ይልቅ አሮኔ፣ እስር ቤት በነበርንበት ጊዜ ከሌሎቹ እስረኞች በተለየ እኛን የምትቀርብበት ምክንያት ምንድን ነው? እስቲ ንገረኝ።
አንድ ወዳጄን ስለምታስታውሱኝ፣ ነገረ ስራችሁ፣ ሳቃችሁ፣ ባህሪያችሁ በሙሉ እኔና እሱን ይመስላል። ምንም እንኳን ልጆች ብንሆንም ነገረ ስራችን ግን እንደ አዋቂ ነበር።
ቆይ በዚህ ልክ የእብድ ስራ መስራቱ ምን አስፈለገ? አንተ ደግሞ ትንሽ ነገር ያናድዳል። ምንም ነገር ብትናገር ችለህ ማለፍ ትችል ነበር።
አንተ ደነዝ፣ ሁሉም ነገር እንዲህ በቀላሉ አይታለፍም።
ቆይ ምን ብለህ ነው?
ስለ አንተ መጥፎ ነገር ስታወራ መቋቋም አቅቶኝ የማይሆን ነገር ተናገርኳት።
ጭራሽ በእኔ ምክንያት?
አዎ በአንተ ምክንያት።
ቆይ አንተ ምን አገባ? አናቴ ላይ ቆማ ቡጊ ቡጊ ብትል ምን አገባ? ለማንኛውም ከፍቅር ጓደኝነታችን ስላስበለጥክ ኮርቼብሃለሁ።
ራስህ እንደ ጠቃሚ ሰው እንዴ የምትመለከት?
እናሳ
በል በቃ አልተኛበት። ሌሊቱን ሙሉ እኮ እያንኮራፋ እንቅልፌ ነሳኝ።
በቃ በቃ ለጥ በል። እኔም ለራት ተንጎዳጉጄ የሆነ ነገር ይዤ ልምጣ።
ትዝ ይላችኋል ስለ እነዛ ሁለት የጎዳና ተዳዳሪ ልጆች የነገርኳችሁ ታሪክ?
አዎ ደስ የሚሉ ጓደኞች ናቸው። ያው ልብ ወለድ ባይሆን።
አይደለም፣ እውነተኛ ታሪክ ነው። በ7 ወር ተጀምሮ በአጭሩ የተቀጨ ጣፋጭ የህይወት ታሪክ ነው።
ቆይ ታዲያ ጓደኛ የት ነው ያለው?
በቃ በቃ ሀሮኔ ተረጋጋ። ሌላ ወሬ እንቀይር።
አልቀይርም፣ እነግራችኋለሁ። ያንን የመሰለ ጣፋጭ የህይወት ታሪክ
ያንን የመሰለ ወዳጅነት፣
ያንን የመሰለ ወዳጅነት፣ ያንን የመሰለ ፍቅር በጥቅም ቀየረው። ህይወቴን ሲኦል አደረገው።
ተረጋጋ፣ እንደዚህ አትሁን። ጤናም እኮ ጥሩ አይደለም።
ቴዲ፣ እዚህ ምን ትሰራላችሁ? ደግሞ እሱ ማን?
ጓደኛችን ነው ማራ፣ እዚህ ተከራይቶ እኮ።
እናንተ አውሩ በቃ። ቅድም የጀመርነውን እኛ እንጨርሳለን። እንምጣ ማራ።
ቆይ እንጂ ቢያንስ ጓደኛችሁ ልታወቀው። ማራ እባላለሁ።
ይቅርታ ማራ፣ ጓደኛችን ትንሽ ጥሩ ስሜት ላይ ስላልሆነ ነው። በሃሩን ስም ይቅርታ እንጠይቅታለን።
የምን ይቅርታ መጣችሁ? እኔ ሲጀመርም አልተቀየምኩት።
እዚህ ሰፈር በፍጥነት ማሽከርከር እንደማይቻል አልነገሩም?
አሁኑኑ ከፊቴ ዞርል።
ተረጋጋ እላለሁ።
ተረጋጋ ሲምባ፣ አዲስ ገቢ ስለሆነ ነው።
ጥሩ ተፋላሚ ነህ እባክህ። ይህ እርምጃ የት እንደሚያደርስህ እናያለን። በቅርብ ደስ በሚል ጨዋታ እንመለሳለን።
ሀሩን በእናትህ አርፈህ ቁም።
አረ በቃ ሲምባ፣ እሱ አዲስ ገቢ ነው፣ ማንነትን ስለማያውቅ ነው።
ልቀቀኝ። እናንተም እኔም በአግባቡ ባለማስተዋል ቅጣት ትጠብቃችሁ።
አየህ አይደለ ሀሩን፣ ለዚህ ነበረ ተረጋጋ ስልህ ነበር።
ሀሩን፣ ሲመስለኝ ያመጣን የተሳሳተ ሰፈር ነው። ከነገ ጀምሮ አዲስ ቤት እንፈልግልህ ሳይሻል አይቀርም። እስከዛ ግን በቃ እባክህ ካላስፈላጊ ጸብና እንዴት ራስህን ጠብቅልን።
ልክ ነው። ቦታው ምቾት አልሰጠኝም። ግቢ ውስጥ ያለችው ሴት፣ የሰፈሩ ጫጫታ፣ ተቃራኒ ኃይሎች እንዲሁም ቀደምት ጠላቶቼ ያለሁበትን ቦታ አውቀዋል። በፍጥነት ይህን ሰፈር ለቅቄ እሄዳለሁ።
ሀሩን፣ አሁን ደሞዛችን እንደ ድሮ ስላልሆነ አሪፍ ቤትም ልንከራይልህ እንችላለን።
አመሰግናለሁ ቴዲ። ከዚህ በኋላ እኔ ለራሴ አላንስም። የእስካሁኑም እየከበደኝ ነው።
ቆይ ገንዘብ ከየት ታመጣለህ?
ለእሱ ሀሳብ አይግባችሁ። ከበቂ በላይ ገንዘብ የሚያበድሩኝ፣ ጥሩ የስራ እድል የሚሰጡኝን ሰዎች በእስር ህይወቴ ተዋውቄያለሁ።
ሀሩን፣ ምን እንደምታስብ ማወቅ ይከብደናል። ጥሩ ነገር ባይሸተኝም መልካሙን ሁሉ እንዲገጥም እመኝልሃለሁ።
አዎ፣ እዚህ ትንሽ ጊዜ ብትቆይም ያው የምትፈልገው ነገር ካለ ጠይቀን። እሺ ሀሮኔ።
የምታደርጉልኝ አንድ ትልቅ ነገር አለ።
ምን?
ለዛች ልጅ ባለፍኩበት እንዳታልፍ በሄድኩበት እንዳትሄድ ትነግሩልኛላችሁ።
ሀሩን፣ ማራ እኮ።
ሀሩን፣ ችግር የለውም። ለእሷ አጠገብህ እንዳትደርስ እናደርጋለን።
ጥሩ፣ ይሄን ካደረጋችሁልኝ ለእኔ በቂ ነው።
ዶክተር፣ በተደጋጋሚ ስደውልልህ ስልክ አይነሳም። በእርግጥ ስራ ላይ እንደሆንክ አውቃለሁ። ላገኝህ እፈልጋለሁ። እባክህን ይህንን መልእክት እንደሰማ መልሰህ ደውልልኝ እባክህን ዶክተር።
ይህን ነገር ከዚህ ቦታ ማሸሽ አለብኝ።
የሆንከው ነገር አለ እንዴ? ምንድነው እንደዚህ አስቸኩለህ የጠራኸኝ?
ቆይ ለምንድን ነው የማልፈልጋቸውና የምጠላቸው ነገሮች ሁሌ እየተከታተሉ ሰላሜን የሚነሱኝ?
ሀሩን መረጋጋት አለብህ። ቆይ ለምንድን ነው ነገሮችን ከእድል ጋር እያገናኘ ሰላምን የምታጣው?
ለተቀማጭ ሰማይ ቅርቡ አሉ። አንተ ምን አለብህ?
እኔ ችግርን እያቀለልኩኝ አይደለም፣ ግን የቤት መዘረፍም ቢሆን የአጋጣሚ ጉዳይ ነው።
እባክህን ቴዲ፣ 10 ጊዜ አጋጣሚ አጋጣሚ አትበለኝ። እኔ የተናደድኩት በቤቱ መዘረፍ አይደለም።
ታዲያ ምንድን ነው?
እኔ ያለሁበት ግቢ ውስጥ ስላለችው ልጅ ነው።
ስለ ማራ ነው እንዴ? እሷ ደግሞ ምን አደረገችክ?
የቤቴ መዘረፍ ለእሷ የደስታዋ ምንጭ ነው። ባየችኝ ቁጥር ድዷ እስኪገለበጥ ትስቅብኛለች፣ ታፌዝብኛለች።
ቆይ ያናደደክ የማራ ጉዳይ ነው ወይስ የቤቱ መዘረፍ ነው?
እባክህን ቴዲ፣ ሌላ ራስ ምታት አትሁንብኝ። ያለኝ ችግር ይበቃኛል። ከቻልክ ሌላ ቤት ፈልግልኝ።
ሀሮኔ ብንችልና አቅም ኖሮን የተሻለ ነገር ብናደርግልህ ደስ ይለናል። ግን ደግሞ በአቅማችን ያገኘነው ቤት ይሄን ብቻ ነው።
እኔ እንድትጨነቅና እንድትቸገር አይደለም ይሄን ያልኩክ። ያለሁበት ሁኔታ ቆይ እንደውም አንድ ቦታ እንድትደውልልኝ እፈልጋለሁ።
እሺ ንገረኝ።
አያነሳም። ቆይ ቆይ፣ ጠራ ጠራ። እንዴት ነው ማነሳው?
ወደ ቀኝ አንሰራታ።
ቆይ ቴዲ ምን አይነት ሰው ነው ያመጣችሁብኝ? ስቆ እኮ የሚያውቅ አይመስልም። ደግሞ እኮ ሲናደድ እንዴት እንደሚያስቅ የሆነ አፍንጫው ቁጥር ትለኝ የሆነ ትንሽዬ ልጅ እኮ ነው የሚመስለው። ይኸውልህ ቴዲ፣ ግቢያችን ደግሞ መኖሪያ እንጂ የእብዶች ማገገሚያ አይደለም። እሺ
ሀሩን
Hello hello። የታቦ አንተ ብቻ ነህ እንዴ ማናደድ የምችለው? እኔም እኮ ማናደድ እችላለሁ።
ሀሩን ኧረ አዳምጠኝ በእናትህ።
ቴዲ ተመለስ። እንድትከተለኝ አልፈልግም።
ቢያንስ ወዴት እንደምትሄድ እንኳን ልወቅ።
እዚሁ ነኝ፣ እመጣለሁ።
ውይ ሀሩን ሲበዛ ደረቅ የሆነ ፍጥረት።
ሲምባ ምን ሆነህ ነው?
አይ ትንሽ ቁስል ነው። ይልቅ ስራው እንዴት ሆነልህ?
ሲምባ እባክህ ንገረኝ፣ ማን ነው እንደዚህ ያደረገ?
ዞሎ ትንሽ ቁስል ነው አልኩህ እኮ። ለምን የጠየቅኩህን አትመልስልኝ?
እሺ እንደፈለግ። እጾቹ ለአከፋፋዮቹ አድርሰናል። ትንሽ የዋጋ ጭማሪው ምናምን ነገር ትንሽ አንቆጫቁጫቸዋል፣ ግን እንደዛም ሆኖ ተቀብለዋል።
በጣም አሪፍ። ያመጣነውን በቶሎ ጨርሰን እስከ ዛሬ ከምንቀበለው በእጥፍ መቀበል መቻል አለብን።
አዎ ሲምባ፣ ሰሞኑን ሲቪሎች ሰፈራችን ላይ እያንዣበቡ ነው። ምንም ደስ አላሉኝም። ለስራችን እንቅፋት እንዳይሆኑ እየፈራሁ ነው።
እሱን ለእኔ ተውልኝ። አንድ ስልክ ደውዬ እዚህ ሰፈር ልቅምቅማቸውን አወጣዋለሁ። እናንተ ትኩረታችሁን ደንበኛ ማፍራት ላይ ብቻ አድርጉ።
ይገባኛል ሲምባ፣ ግን ከዚህ የተሻለ ነገር
የተሻለ የሚባል ነገር የለም። ዘንጠህ ስትመጣ የምጮህብህ የመሰብሰቢያ ቦታችን እዚህ ድንጋይ ላይ የሆነው ለምን ይመስላል? ይህን ለአንተ መዘርዘር አለብን?
በቃ እሺ፣ የአይጦቹንም ነገር ቢሆን መፍትሄ እንፈልግለታለን።
ብትፈልግ ነው የሚሻለው።